ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ያላችሁ? እኔ እግዚአብሔር ይመስገን አለሁኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ትንሽዬ የጁስ አሰራር ይዤላችሁ ነው የመጣሁት። እሱም ከምን ከምንድን ነው የምንሰራው ነው የሚለው፣ እንግዲህ ለጤናችንም ጠቃሚ የሆነ እንዲሁም በጠዋት ለልጆች ይሆናል፣ ለራሳችን ሊሆን ይችላል፣ አይታወቅም፣ ለአዋቂም ለሁሉም ይሆናል። ነገር ግን በውስጡ ምን አይነት ጥቅም አለው የሚለው እንግዲህ ሁላችሁም ታውቁታላችሁ። ናና አለ እዚህ ጋር እንደምታዩት ናና አለኝ። ናና እንግዲህ ለሰው ልጅ ለሆዳችን ራሱ በጣም ጠቃሚ ነው። አንድ ሰው ሆዱን ሲያመው ናና ሻይ ቅጠል አፍልታችሁ ስትሰጡት በጣም የሆነ የምግብ መፈጨትን ያፋጥናል ማለት ነው። በጣም እኔ በጣም ነው የምወደው። በተለይ በሰላጣ ላይ ሁሉም ላይ የሚገባው በጣም ቆንጆ ነው። ሎሚም ደግሞ ለሰውነታችን እጅግ ጠቃሚ ነው። እንደምታውቁት የጥፍራችን ይሄ ዳርዳሩ ማለት ነው እጅግ ብዙ ጥቅሞች አሉት ሎሚ። በነገራችን ላይ ግን ከሚሰጠው ጥቅም ደግሞ አንዱ በዚህ በሙቀት ሰዓት ጥፍራችን እየተሰነጣጠቀ የምንቸገር ብዙዎቻችን ናት። በጣም ብዙ ሰው አለ ጥፍሩ እየተሰነጣጠቀ ዳርዳሩ የሚቸገር ማለት ነው። እና ያንን ለማከም ይረዳናል። በውስጡ የራሱ የሆነ ንጥረ ነገር ስላለው፣ የራሱ ቫይታሚን ስላለ ልክ እንደ ብርቱካን ውሰዱት። እሱን ስታገኙ ጥፍራችሁ ዳርዳሩ እንዴት ነው የሚሰነጣጠቀው? የእሱን ያግዘናል ማለት ነው። በውሃ ሊሆን ይችላል፣ በተለያየ ነገር ማግኘት ትችላላችሁ። ብታገኙት በቀን አንድ ጊዜ አሪፍ ነው። ባይሆንም ደግሞ እንደዚህ ከጁስ ጋር ቀላቅላችሁ ከፈለጋችሁት ነገር ጋር በውሃ ላይሆን ይችላል፣ በተለያየ በሻይ ሊሆን ይችላል። ሎሚ ብታገኙ እጅግ በጣም መልካም ነው ብዬ ነው የምመክረው። እኔ ግን አሁን እነዚህን አራቱን ነገሮች በአንድ ላይ ነው የምሰራቸው ማለት ነው። እሱ ምንድነው? ትፌሃ፣ ናና እና ግማሽ ሎሚ እንዲሁም ሙዝ አለኝ። አንድ ሙዝ አለ ተለቅ ያለ፣ እሱን በአንድ ላይ ፈጭቼ አዘጋጀዋለሁ ማለት ነው። በመፍጫ በጁስ መፍጫው ማለት ነው። እቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። የተለያዩ ነገሮችን ጨምራችሁ ከዚህ ለየትም ያለ በዛ አድርጋችሁ። እኔ ግን ለጊዜው እነዚህን አራቶችን በአንድ ላይ ነው ፈጭቼ የማሳያችሁ። ስለምትከታተሉኝ ከልብ ነው የማመሰግነው። Like፣ share እያደረጋችሁ ሁላችሁንም አመሰግናለሁ። የእውነት ለመናገር እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው። እሺ ተመልካቾቼ፣ እንደምታዩት በዚህ መልኩ አዘጋጅቻለሁ። እኔ apple ኡን ማለት ነው፣ apple ኡን ምንድን ነው የማደርገው? አልጠውም፣ ብቻ ግን ከውስጡ ያሉትን ፍሬዎቹን አወጣለሁ እንጂ አልጠውም፣ አጥበዋለሁ፣ በደንብ አጥቤዋለሁ። በቃ እንደዚሁ ነው የማዘጋጀው ማለት ነው። እናንተ እንደተመቻችሁ ማዘጋጀት ትችላላችሁ። ሎሚው እዛው ነው ያለው ማለት ነው። ሎሚውን ለብቻው ነው የሚጨምቀው። ይህ እንደምታዩት በዚህ መልኩ ነው ማለት ነው። ጨምቀዋለሁ ውስጥ ካስገባሁኝ በኋላ እንግዲህ ፈጭተን ደግሞ ምን እንደሚመስል እናየዋለን ማለት ነው ውዶቼ። እንግዲህ ሁሉንም በአንድ ላይ አዘጋጅቻለሁ፣ እንከታተል ማለት ነው። እንግዲህ ውዶቼ እኔ ምንም አልተጠቀምኩም፣ ውስጥ አድርገዋለሁ። የምጠቀመው ምንድን ነው? ይችን ነው። ይችን ግማሽ ብርጭቆ ውሃ አድርግበታለሁ። ለምን? እንዳይቃጠልብን ማሽናችን፣ እንዲሁም ውሃ ከሌለው አይፈጭልንም ማለት ነው። እሺ ብሎ ለዛ ነው ትንሽ ውሃ፣ ግማሽ ብርጭቆ ውሃ ጨምሬያለሁኝ እኔ ውዶቼ። እሺ ውዶቼ፣ ስለምትከታተሉኝ ከልብ አመሰግናለሁ። ፈጭቼዋለሁ። እንግዲህ የሚመስል color ሰጥቶናል ማለት ነው። ካስፈለጋችሁ ሎሚ የበለጠ ትጨምራላችሁ። እኔ ምንም ነገር አልጨመርኩም ማለት ጣፋጭ ነገር ስኳር ወይም ሌላ ነገሮችን አልጨመርኩም። ራሱን ብቻ ነው። ይህን ይመስላል ማለት ነው ውዶቼ። እሺ ተመልካቾቼ፣ እንግዲህ ይህንን ይመስላል። እንደዚህ አድርገን ቆንጆ አድርገን መጠቀም እንችላለን ማለት ነው። ጣፋጭ ስለሆነ ሁሉም ነገር ምንም አይነት ስኳር አትጨምሩበት። ያው ስኳር ብዙም አስፈላጊ አይደለም ለእኛም ማለት ነው። ለልጆችም ቢሆን አታብዙ። በዛ በዘለለ ካስፈለጋችሁ ሎሚ መጨመር ትችላላችሁ። ቀምሳችሁ አይታችሁት ማለት ነው። በጣም ቆንጆ ነው። እኔ ራሱ ወድጄዋለሁ። ከለሩም እንደምታዩት ይህንን ይመስላል። እሱ ራሱ በጣም ወፍራም ነው። በጣም ይገርማችኋል። እና ቀጠን ማድረግ ከፈለጋችሁ ማቅጠን ትችላለች። ልክ እንደ ምን የጁስ ነው ይሄ፣ እንደ ማንጎ ጁስ በጣም ወፍራም ሆነ ነው የሚወጣው ማለት ነው።
እንደምትወዱት ተስፋ አለኝ። ስለምትከታተሉኝ ከልብ ከልብ አመሰግናለሁ ውዶቼ፣ ክብር በሉልኝ በያላችሁበት። እንዲሁም like፣ share እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። አዲሶችም like እያደረጋችሁ ቤተሰብ ሆኑ እላለሁ። እኔም ቤተሰብ ሆናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና አሰንብቱልኝ። እወዳችኋለሁኝ፣ አከብራችኋለሁ ውዶቼ፣ ክብር በሉልኝ። ቻው። እሺ።